አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናሉ አዲስ ለሆናችሁ ሰዎች በሙሉ subscribe በማድረግ የነቢያቶችን ታሪክና ሌሎችን እስላማዊ ትምህርቶችን ይጎብኙ። አልአንቢያ። ምስጋና ከሁሉም በላይ ለሆነው ለደካማ ባሮቹ የእምነትን ደስታና እርካታ ለለገሰው ለአላህ ይሁን። እዝነትና ሰላም የሰው ልጅን ከጽልመት ወደ ብርሃን በመሩትና የፍጥረታት ሁሉ ፈርጥ በሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን። አሚን። አባታችን አደም ዐለይሂ ሰላም ከጥንት ጀምሮ ብቻውን የሆነው አላህ ሱብሓነሁ ወተዓላ በተላቁ ባህሪያቱና መልካም ስሞቹ መታወቅንና መመለክን ፈለገና ፍጥረተ ዓለምን ፈጠረ። አላህ ሱብሓነሁ ወተዓላ ማንነቱን የሚገልጹ ብዙ ባህሪያት አሉት። ከእነሱ መሃል የሚታወቁ አሉ፣ የሰው ልጅ እውቀት ያልደረሰባቸውም ይገኛሉ። ከነገሮች ሁሉ ውብና የተላቁ ባህሪያቱ ጥቅልል ብለው የተገለጡባቸው እሱነቱን ሙሉ ለሙሉ የተንጸባረቀባቸው ሶስት ነገሮች ብቻ ናቸው። እነሱም የሚከተሉት ናቸው። ፍጥረተ ዓለሙ፣ ቁርአን እና የሰው ልጅ ናቸው። ፍጥረተ ዓለም ለመለኮታዊ ባህሪያቱ ተጨባጭ ማሳያ ሲሆን፣ ቁርአን ደግሞ ሐሳባዊ ወይም ንግግራዊ ማሳያ ነው። የሰው ልጅ የዚህም ፍጥረተ ዓለም ወይም የአጠቃላይ ስነ ፍጥረቱ እምብርት ነው። ለምን ቢባል አነሰም በዛም ከአጠቃላይ የአላህ ባህሪያት ውስጥ ተቆንጥሮ የተሰጠው ብቸኛ ፍጡር በመሆኑ። አላህ ሱብሓነሁ ወተዓላ ጥመት የተገባውን አጥማሚ ወይም አልሙዲል፣ ልዕልናው እና ክብሩ በሁሉም ነገሮች ላይ የሚገለጥ ኩሩ ወይም አልሙተከቢር ከሚሉ ባህሪያቱ ጎን ወደ ቅኑ ጎዳና መሪ ወይም አልሃዲ፣ ለፍጥረታት ሁሉ አዛኝ ወይም አልራህማን፣ በተለይ ለአማኞች ብቻ አዛኝ ወይም አልራሂም የሚሉና ሌሎች ውብ ባህሪያት አሉት። እንደሚታወቀው ሰው ተቃራኒ ባህሪያትን አጠቃሎ አዎንታዊ እና አሉታዊ ባህሪያትን አጣምሮ ይዟል። በዚህም ተፈጥሮ ምክንያት ወደ ደግነትና ክፋት ይጎተታል። በዚህ ተፈጥሮው ሰበብም ኃላፊነት ተጥሎበታል። መንፈሳዊ ማንነቱን የማሟላት ውዳቂ ከመሆኑ ዝንባሌዎችና ባህሪዎች የመጥራት ግዴታ ሰጥቶታል። ነፍሱን በማጥራት ልቦናውን በማጽዳት ይህን ኃላፊነት ይወጣል። ይህን በማድረግ ምልኡ ሰው መሆን ይችላል። ነገር ግን ወደ ምልኡነት የሚያደርሰው ጉዞ ያለ ነቢያትና የአላህ ወዳጆች መሪነት ሊሳካ አይችልም። ሰው ወደ አላህ ተጓዥ ነው። መላእክቶችን እንኳን ሊቀድም የሚችልበት እምቅ አቅም አለው። ለዚህም ነው የሰው ልጅ ቦታው ከከፍተኛ ደረጃ ላይ ባሉ መላእክቶች እና ከዝቅተኛ ደረጃ ላይ በሚገኙ እንስሳት መካከል የሆነው። የነፍሱን አጥር ጥሶ የመሄድ አቅም የተሰጠው ይህ ሰው መለኮታዊ ፈጠራ በግልጽ የሚነበብበት ተአምር ተደርጎ ይወሰዳል። የተገለጠው ስነ ፍጥረታዊ መጽሐፍ መቅድምና ጥቅል ሐሳቡ ተደርጎ ይቆጠራል። ይህም የሆነው የአምላክን ባህሪያትና ጥበብ ቁልጭ አድርጎ የሚያሳዩ ቁጥራቸው የበዛ እውነታዎች፣ ሚስጥሮችና ቅዱስ ብርሃኖች በዚህ ውጫዊ ገጽታው በደምና በስጋ ብቻ ተወስኖ በሚታየው ሰው በሚባል ፍጡር ጀርባ ረቂቅና ስውር ሆነው ተደብቀው በመገኘታቸው ነው። አንዲት ፍሬ ስንዴ የስንዴ ግንዱን ወይም ተክሉን አጠቃላይ ባህሪ በውስጧ እንደተሸከመችው ሁሉ በእያንዳንዷ የዘር አይነት ሁሉም የተክሉ ባህሪያት ተሟልተው እንደተያያዙት ሁሉ የሰው ልጅም እንዲሁ በፍጥረተ ዓለሙ ውስጥ የሚገኙ ነገሮች የያዙትን እውነታ ጠቅልሎ የያዘ ብቸኛ ፍጡር ነው። ሰው ልክ እንደ ዘር ፍጥረታት በሞላ በውስጡ አጣጥፎ ይዟል። ይህንን እውነታ ሸይኽ ጋሊብ እንዲህ በማለት ገልጾታል። በልቦናህ ዓይን ራስህን ተመልከት። የፍጥረታት ሁሉ ማዕከል አንተ ነህ። ስነ ፍጥረቱ የዘር ፍሬ አንተ አደም ነህ። ምን ማለት ነው? አንተ ሰው ወደ ራስህ ተመልከት፣ ነገር ግን በሌንጣው ዓይን ሳይሆን በልቦናህ ዓይን የፍጥረታት ሁሉ መሰረት አንተ ሆነህ ታገኘዋለህ።
አንተ የአደም ልጅ የፍጥረታት ማዕከል ነህ። አላህ ሱብሓነሁ ወተዓላ ብዙ ነገሮችን ፈጥሯል። የብዛታቸውም ልክ አይታወቅም። ቁጥራቸውንም የሚገልጹ መረጃዎች ይለያያሉ። ነገር ግን ከ18,000 እስከ 360,000 እንደሚደርሱ ይገመታል። እነዚህ ነገሮች በጥቅሉ ለሁለት ይመደባሉ። እነሱም ፍጥረተ ዓለም ወይም ዓለሙል ኸልቅ እና ሁነተ ዓለም ወይም ዓለሙል አምር ናቸው። ሰው የሚባለውን ፍጡር ከሁለት በአንዱ ውስጥ መመደብ ያስቸግራል ወይም አይቻልም። ምክንያቱም የሁለቱንም ምድቦች ባህሪ በእኩል ያሟላል። አላህ ሱብሓነሁ ወተዓላ በተከበሩ የቁርአን አንቀጾች እንዲህ ይላል። ጌታችሁ ያ ሰማያትንና ምድርን በ6 ቀኖች ውስጥ የፈጠረ አላህ ነው። ከዚያም ስልጣኑ በአርሹ ላይ ተደላደለ። አላህ ሌሊትን በቀን ፈጥኖ የሚፈልገው ሲሆን ይሸፍናል። ፀሐይንና ጨረቃንም ከዋክብትንም በትእዛዙ የተገሩ ሲሆኑ ፈጠራቸው። ንቁ፣ መፍጠርና ማዘዝ የእሱ ብቻ ነው። የዓለማት ጌታ አላህ ክብሩ ላቀ። አልአዕራፍ 54። ፍጥረተ ዓለም የሚባለው በአይን ሊታዩ በእጅ ሊዳሰሱ የሚችሉ የተለያዩ መለኪያዎች ያሏቸው ነገሮች ስብስብ ሲሆን ቁርአን ውስጥ ፍጥረት ወይም ኸልቅ በሚል ቃል ተገልጿል። በጊዜ እና በቦታ የተገደቡ ባህሪያት ያሏቸው ነገሮች ሁሉ እዚህ ምድር ውስጥ ይካተታሉ። የሚታይ ዓለም በሚል ተለዋዋጭ ስም ይገለጻል። በአጠቃላይ በስሜት ሕዋሶቻችን ታግዘን ልንረዳቸውና ልናውቃቸው የምንችላቸው ነገሮች በሙሉ ለምሳሌ አየር፣ ውሃ፣ እሳት ወዘተ የፍጥረተ ዓለም አካል ናቸው። ሁን ወይም ኩን በሚለው መለኮታዊ ትእዛዝ የተገኘውና በቁስና በጊዜ የማይገለጸው ዓለም ሁነተ ዓለም ይባላል። ረቂቁን ዓለም ስለሚገልጽ በቁርአናዊ ቋንቋ ዓለመ ሩህ ተብሎ ይጠራል። አላህ በቁርአን እንዲህ ብሏል።
ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا።
ከሩህም ይጠይቁሃል፣ ሩህ ከጌታዬ ነገር ነው፣ ከእውቀትም ጥቂትን እንጂ አልተሰጣችሁም በላቸው። አልኢስራ 85።